አምባገነኑ ኢሳያስ አፈወርቂ እየመራው ያለው እቅድ ምን እንደሆነ ስዩም ተሾመ በግልጽ ነፃ ውይይት በሚል ህዝብን የሚሳደብ ነፃ የህዝብን መሳደቢያ መድረክ አዘጋጅተው ይህንን ያሉበት ሁኔታ ነው ያለው።
አዎ፣ ይሄ ሰውዬ አሁን I don't ፈጣሪውን መውቀስ ተገቢ ነው ብዬ አላስብም። ግን የበሬ ጭንቅላት ነው የተገጠመለት። እውነቴን ነው የምነግርሽ። በሬ አርሰሽው ጥሩ እህል እንኳ እንድታመርች ያደርጋል። ይሄ የበላውን በበላው ልክ የሚተፋ፣ ቂጣ በቀደደው አፉ ነውርና ነውር ያልሆነ ነገር የማይለይ እያየሹ ነው። ቅድምም ብዬሻለሁ። ኢሳያስ አፈወርቂ፣ ሐሊባይ፣ ጌታቸው ጉዲና፣ ብርሃኑ ጁላ፣ ሌሎችም አሉ። ሆነው ምንድን ነው ያረቀቁት መሰለኝ? የትግራይ ህዝብ IDP ውስጥ መግባት አለበት፣ የራሱ ቤት እንዳይኖረው ከቤቱ አፈናቅለሽ በአፋር ክልል፣ በሱዳን፣ በኤርትራ፣ በአማራ ክልል IDP ትሰሪለትና በስሙ እርዳታ እያመጣሽ እንደ ዶሮ ጥሬ እየበተንሽለት በአንቺ ጥሬ እንዲኖር፣ ስለ መብቱ እንዳያስብ፣ የትግራዋይነት እሴቶቹን እንዲያጣ፣ ሰጥ ለበጥ ብሎ ሞራሉ ተሸክሽኮ ለዘላለም እዚህ ክልል አካባቢ ለነፃነቱ የሚታገል የሆነ ታጋይ እንዳይፈጠር፣ ሽንቴን ልሸና ነውና ፖፖ ተሸከምልኝ ስትዩ እሺ ብሎ የሚሸከም ህዝብ፣ ፖፖውን ሞልቶ ሲፈስበት እኔ ባሪያ ነኝ የጌታዬ ሽንት ነው የሚፈስብኝ ብሎ እንዲቀበል፣ ታሪኩ፣ ማንነቱ፣ ሁሉ ነገር ክስክስ ያለ የደቀቀ ትግራዋይ፣ ትግራዋይ የሌለባት ትግራይ መፍጠር። ይሄን ለማድረግ ደግሞ አሁን በጀመሩት በሰሜን በኩል በኤርትራ በኩል በጀመሩት ውጊያ በትልልቅ ቅድም ባልኩሽ በድሮን፣ በሮኬት፣ በምን በምን፣ በመድፍ፣ በሚግ እያደረጉ ህዝቡ በሰላም የሚኖርበት አካባቢ ለሰራዊቱ ደጀን እሱ ነው። ደጀኑ ማፈናቀል፣ ከቤቱ ማጥፋት፣ ድንኳን ላይ ማስፈር፣ የራስ የሚለው ነገር እንዳይኖር ማድረግ። ከዛስ እንደዚህ አድርጎ ከተሳካላቸው ትግራይ በሲቪል አስተዳደር እንዳትተዳደር ማድረግ። ሰነዱ ነው እንደዛ እያለ ያለው። ቅድም አብይ አህመድ ወንድሞቻችን ያለሽ ትርጉም ይሄ ነው። ስዩም ተሾመ ነገረሽ። ያቺ ወንድሞቻችን የምትለው ትርጉም አሁን ስዩም ተሾመ የተናገረው ነው። ስለዚህ ያኛው fake ነው፣ ድራማ ነው። ምንም አይነት የውጭ ሚዲያ እንዳይገባ፣ ምንም አይነት የውጭ እርዳታ ሳይገባ ትግራይ የኢትዮጵያ የብሔራዊ ደህንነት ችግር፣ ኢትዮጵያ በኤርትራው አምባገነኑ ኢሳያስ አፈወርቂ አፈር ድሜ እንድትበላ ያደረገ እሱ ሆኖ እያለ ነው እንግዲህ ትግራይ የኢትዮጵያ የብሔራዊ ደህንነት ስጋት ሆና አታውቅም። ዛሬም ድረስ ድንበሩን እየጠበቀ ያለው የትግራይ ህዝብ ነው። በኤርትራ ሰራዊት አላስደፍርም ብሎ፣ እነሱ ግን የኤርትራን ሰራዊት ተጠቅመው የኢትዮጵያ ሉዓላዊነት፣ የኢትዮጵያ ብሔራዊ ደህንነት እያለ የሚለፈልፈው ኢሳያስን አስገብቶ የትግራይን ህዝብ፣ ኢትዮጵያዊውን የትግራይ ህዝብ፣ ኢሳያስ የብሔራዊ አንድነታችን አደጋ የሆነ ሰው፣ ኢትዮጵያን የምንገዛት በታትነን ነው እያለ ሲፎክር የነበረን ሰው ስርዓት አድርግ ብሎ ገትሮ የያዘው የትግራይ ህዝብ ነው። የትግራይ ምርጥ መከላከያ፣ የትም ዓለም ሄደሽ ፈልገሽ የማታገኘው ምርጥ መከላከያ ሰራዊት፣ አንድም ታንክ፣ አንድም መድፍ፣ አንድም ጥይት ሳንገዛ፣ ገዝተን ሳንሰጠው፣ አስቢ፣ ስጋና ብረት እየገጠመ ከጠላቶቹ ባመጣው መሳሪያ ነው። ይህ ሁሉ ሰራዊት ልኩ እያስገባ፣ ይህን ሰራዊት ስታስቢ እንዴት አይነት ኩራት እንደሚሰማሽ የትም ዓለም ሄደሽ አታገኙ። ጀግንነቱ በፈለገው ቦታና በፈለገው ሰዓት ደግሞ የፈለገውን የሚያደርግ ምርጥ ሰራዊት፣ ልንኮራበት የሚገባ ሰራዊት። ቦታ ስለለቀቀ ስላለቀቀ አይደለም። ብዙ ቦታ ለቆ ተመልሶ ይዞታል። ጠላቶቹን አፈር ድሜ አብልቶ ማለት ነው። ቁርጥም አድርጎ በልቶ። ትግራይ የገባ ማንም ጠላት ደግሞ አይወጣም። እነሱም ያውቁታል፣ አይወጣም። ስለዚህ የስዩም ተሾመ ምኞት አትመኝ አልለውም። እኔ እንግዲህ ሲጨልጥ አድሮ ሲጨልጥ ውሎ ሲቃዥ ማደርም ይችላል። እሱ የራሱ ጉዳይ ነው። እሱ የሚለው ነገር ግን አይሆንም። እኛ የምንሞተው 27 ዓመት ወያኔ ምናምን ይሄ እዛ የሚውልበት አካባቢ የሚነገረውን ተረት ተረት እዛ ለራሱ ኪስ ውስጥ ያስገባው። አማራ ክልል ትግራዋይ አስተዳድሮ አያውቅም። ኦሮሚያ ክልል ትግራዋይ አስተዳድሮ አያውቅም። የትኛውም ክልል ላይ ትግራዋይ አስተዳድሮ አያውቅም። TPLF እንደ ማንኛውም አራቱ ድርጅቶች ኦህዴድ ነበረ፣ ደህዴን ነበር፣ ብአዴን ነበር። አራቱ ተጣምረው ነው አገር ሲያስተዳድሩ የነበሩት። ስለዚህ እነዚህ አገር ሲሸጡ አሁንም አገር እየሸጡ አገር የሚወሩ ሰዎች አጠገቡ ነው ያሉት። እነሱ እየከፈሉት ነው እንደዚህ የሚተፋው። እነዛ አገር ሻጮች ቀጥረውት ነው የሁሉም የሚያወራው። እነዛ እሱ የሚላቸው ሰዎች ግን አገር እየተከላከሉ ነው። መከፈል ያለበትን መስዋዕትነት እየከፈሉ ነው። የትግራይ ህዝብ ደግሞ እኔ ማንንም ላስተዳድር አላለም፣ ራሴን አስተዳድራለሁ፣ ራሱን ደግሞ ያስተዳድራል ማለት የፈለኩት እዚህ ግን ቅድም አብይ አህመድ መጀመሪያ ላይ ያመጣ ነው ከትግራይ ወንድሞቻችን ጋር አብረን እናለማለን በሻሻ ያደረጋትን ጀነራል አበባው ታደሰ የትግራይ መሰረተ ልማቶችን አውድመናቸዋል፣ ማውደም ነበር የመከላከያ ኃይሉ ዋና ዓላማ ብሎ የተናገረ ሰውዬ ነው። አሁን እሱን ነው ወንድሞቻችን እህቶቻችን እንደዚህ አይነት ቅጥፈት ኢትዮጵያውያንን የሸወደበት ቅጥፈት እኛ ጋር አይሰራም። የዛ ቅጥፈት ትርጉም ግን ስዩም ተሾመ ነግሮሻል። እነዚህ ሰዎች እንደዚህ ሊያደርጉ ነው የሚፈልጉት፣ ቤት እንዳይኖረን፣ አይሽ ርስት እንዳይኖረን። እኛ መሄጃ የለንም። መሄጃችን አገራችን የመጨረሻዋ ንብረታችን ትግራይ ነች። ከዚህ ውጡ፣ እኔን የማስተዳደራችሁ የትግራይ ህዝብ ስድብ እኮ ነው የተሳደበው። ህዝብን እንደ ህዝብ ነው የሚሳደበው ይሄ። ስለዚህ እነዚህ ሰዎች ቅድም ያልኩሽ ትግራይ የሌላት ትግራዋይ የሌለባትን ትግራይ መፍጠር ነው የነሱ ፍላጎት። ስለዚህ ማንም ትግራዋይ ደግሞ እንደዚህ አይነቱን ፍላጎት እየሰማ ተኝቶ የሚያድር የለም። እያለሙ ውለው እያለሙ ሊያድሩ ይችላሉ። ማለት ህልም በአቅምሽ ብታልሚ ጥሩ ነው እኮ ምንም ችግር የለውም። ከአቅምሽ በላይ ስታልሚ ግን ቅዠት ነው የሚሆነው፣ እብደት ነው የሚሆነው። ስለዚህ ስዩም ተሾመ በእብዶች ዓለም ውስጥ ሆኖ የሚያወራ የዛ 4 ኪሎ ያለው ቡድን አፈቀላጤ ነው። ስለዚህ 4 ኪሎ ያሉ ሰዎች ቀባብተው ሊነግሩን ቢሞክሩም እግዚአብሔር ይስጠው ስዩም ተሾመ አፈንድቶታል። የኛ መሪዎችም ይህን እየተባለ ነው የነበረው። የትግራይ መንግስትም ይህን ነው እያለ ያለው። የትግራይን ህዝብ ለማጥፋት ነው፣ ስዩም ተሾመ መጥፋት አለበት አለ።
እንግዲህ የትግራይ መንግስት
ከዛ የሚያሳፍረው ለአብርሃ ደስታ እንዴት እንደሰደበው አይተሽዋል። እኔ በዚህ አጋጣሚ መናገር የምፈልገው ትግራዋይ ቀድመ መንቃት ጥሩ ነው። አብርሃ ደስታ መሆን ያለበትን የጻፈባቸው አጋጣሚዎች አሉ። ትክክል ነው እኮ የጻፈው። ህወሓት ጊዜ የትግራይ ህዝብ የዲሞክራሲ የመልካም አስተዳደር ጥያቄ ነው የነበረው። አሁን ግን የህልውና ነው። ስለዚህ ለህልውና ከፒፒ ይልቅ ከብልጽግና ይልቅ ህወሓትን እመርጣለሁ። ምክንያቱም ለህልውና ከጎኔ ሆኖ መስዋዕት እየከፈለ ያለ ድርጅት ህወሓት ነው ስላለ ነው። ልክ እንደኔ የጋቱህን ለምን አተፋም ነው ያለው። እሱ ደግሞ አላደርገውም ነው ያለው። ስለዚህ እውነት ስትናገር እዚህ ሀገር 4 ኪሎ ባሉ ቅጥረኞች ስምሽ ነው የሚጠፋው። ሰደበው፣ ውሻ ነው ያለው። ሰንሰለት የለውም እንጂ ውሻማ እንደሆነ ማየት ትችላለሽ። ከሁለቱ ሰንሰለት የሌለው ውሻ ስዩም ተሾመ ነው። ሁሉንም የሚናከስ፣ ሁሉም የኦሮሞ ህዝብን ይናከሳል። ያልተናከሰው ህዝብ ማን አለ? ስዩም ተሾመ። ስለዚህ መጨረሻቸው አሁን በትግራይ ጀምሮታል። ነገ ወደ ማን እንደሚሄድ ይታወቃል። ስለዚህ የእነዚህ ሰዎች መጨረሻ ቅድም ያልኩሽ ሰነድ 38 ገጽ የያዘው ሰነድ የትግራይን ህዝብ ከዚህ ምድረ ገጽ ማጥፋት ነው። ዛሬ እያደረጉት ያሉት ቅድም ያልኩሽ የትግራይን ህዝብ ለሰራዊቱ ለህልውናው የሚታገለው ሰራዊት ለነገ ህልውናው እንዲያረጋግጥ ህይወቱን እየከፈለ ያለው ይህ ምርጥ ጀግና ሰራዊት ጠላቶቹን የሚያሳፍር ቀልድ አይደለም። በሁለት ሆኖ ነው የገጠሙኝ። ይህን ሁለት ሰራዊት ልክ ያስገባ የተጋሩ ኩራት የሆነ የትግራዋይ ኩራት ነው።
ይህን ሰራዊት የትም አታገኙም። ኢትዮጵያ ውስጥ አታገኙ፣ ኤርትራ ውስጥ አታገኙ፣ የትም ዓለም ጫፍ አታገኙም። ከስጋና ብረት ጋር ገጥሞ ብረት ከጠላቱ ወስዶ ልክ የሚያስገባ። ስለዚህ እነዚህ ሰዎች የፈለጉትን ለፍልፎ የፈለጉትን ሊያደርጉ ይችላሉ። አሁንም በእነሱ ሂሳብ እኮ ዛሬ እኮ መቀሌ ገብተው ነበር። አለቀ። ታስታውሽ እንደሆነ ስለ ሰላም ድርድሩ ባለፈው ሲነሳ TPLF ን ካላጠፋን፣ አየር መንገዶች ምናምን ካልያዝ ድርድር የሚባል ነገር የለም አሉ።
ጦርነቱ እንደሚቀጥሉበት
እንደሚቀጥሉበት ነገሩ። ከዛስ እስከ ሰኞ ስጡኝና መቀሌ ገብቼ ጨራርሼ ምናምን ምናምን ተባለ። ሰኞ ዛሬ ነው እንግዲህ፣ ነገ ነው ሰኞ። ያሰቡት ግን አልተሳካም። ለምን? እነሱ ያሰቡት ሰኞ መቀሌ ነው። በሁሉም በኩል ከፍተው ያ በዓላማ ጽናት ከብረት በላይ የጠነከረ የትግራይ ሰራዊት ግን ያሰቡትን እንዲያሳኩ አላረጋቸውም፣ አልቻሉም። ስለዚህ የሰላም ድርድሩን ወዲያው እኮ ነው የተናገሩት። እንደ ጠላ ቂጣ ሲገለባበጡ የሚውሉ ሰዎች ናቸው። እና ይህም በመናገሩ የሚመጣ ነገር የለም። እኛ ደግሞ ተጋሩ እስከ መጨረሻዋ ጠብታ ለህልውና ይኸው እየነገሩ ነዋ፣ እናጠፋችኋለን እያሉ ነው። እኛ ደግሞ አንጠፋም። እነሱ በፈለጉት ሳይሆን እኛ በፈለግነው እንሄዳለን። እነሱ በፈለጉትማ ዛሬ እኮ መቀሌ ነበሩ። እኛ በፈለግነው ግን ነው የሆነው። ምክንያቱም እኛ የሰራዊት ብዛት የመሳሪያ ብዛት አይደለም፣ የዓላማ ጽናት፣ ከብረት የጠነከረ የዓላማ ጽናት ስላለን ነው። ከዛ ህዝባችንን ለማሸበር ደግሞ ያወጡት ሰነድ ነበር፣ ታስታውሽ እንደሆነ ባለፈው ሳምንት እነሱ ያወጡት በቃ በፕሮፓጋንዳ ተበልጠናል ብለው ነው የደመደሙት። ተበልጠናል፣ በመከላከያ ሰራዊትም ተበልጠናል። ይሄ ሁሉ ጋጋታ አድርገን አልቻልንም። ስለዚህ በፕሮፓጋንዳ ያልያዝነውን ቦታ ይዘናል በማለት፣ በያዝነው ቦታ የእርዳታ እህል